ብሩኬ በጣም እንደተሰበረ የምታውቁት ቲክቶክ ላይ የለጠፈው የለቀቀው ነገር ዛሬ ለካ ጸሎቴም ስህተት ነበር አለ። በነገራችን ላይ ጸሎት ስህተት ሆኖ አያውቅም። ሰላም ውድ ቤተሰቦቼ እንዴት ናችሁ? ሰላማችሁ ይብዛልኝ። በዚህ አጋጣሚ ግን ማለት ነው ይሄ አሹ የሚባለው ሰውዬ አስማት አለበት እንዴ? ማለት ሀይሚኔን ያደርጋታለሁ የጨረቃዎቹ family ዎች እውነታውን ብትከተሉ ይሻላችኋል ምናምን ነገር። ስለዚህ መጨረሻ ላይ የኔ አድርጌ ያሳያችኋለሁ አለ ማለት። አንተ አስማት አለብህ እንዴ? በአስማት ነው ከአንተ ጋር የምታረጋት? አንዳንድ ሰው ግን ሆን ብሎ በቃ ተናጋሪ ያደርጋችኋል። ልክ አሁን ሀይሚ ሰሞኑን ብሩኬን ስትፈታተነው እንደነበረው ነገር እና ይሄ ሰውዬ ደግሞ በጣም ሰውን ይፈታተናል። በመጀመሪያ ደረጃ በጓደኛህ ላይ እንደዚህ አይነት ነገር ማድረግህ ያሳፍራል። ማፈር አለብህ አንተ ማለት ነው። በየጊዜው ወጥተህ እንደዚህ በቪዲዮ ከማላዘን ይልቅ ቁጭ ማለት ነው የሚሻለህ እና እርግጠኛ ባልሆንከው ነገር እንደዚህ ባታወራ ጥሩ ነው። እውነት በጣም ነው የሚደብረው፣ ያስጠላል የሚናገረው ነገር እና ሲጀምር ምን አገባ አንተ እንዴ? እነሱ ቪዲዮ ይስሩ ፍቅረኛ የሆኑ አይሆኑ አንተ የሚመለከት ነገር የለም። መጨረሻውን ደግሞ በራስ ባይን የምታየው ነገር ነውና ሀይሚ ከብሩኬ ውጭ እንደማትሆን በዛሬው ቪዲዮ ራሱ መረዳት ትችላለህ። እኔ አሁን የመጣሁበት ስለ ብሩኬ አንዳንድ ነገር ልናገር ነው እና ሀይሚዬ ዛሬ ብሩኬን አንጀቱን ለመብላት ቲሸርቱን ለብሳ መጣች። የምሬን ነው። ቲሸርቱን አይታችሁታል? M የሚለው ቲሸርት የብሩኬ ነው እና እስኪ እንዳው በዚህ ላቀል ብላ ማለት ነው። እኔ የምር ብሩኬ ያንን ቲክቶክ ላይ ለጥፎት ሳየው በጣም እንዲ አለቀስኩኝ። የምሬን ነው። ምክንያቱም ምን ያክል እንደተሰበረ ነው የተረዳሁት። ማለት ይሄን ማለት እንግዲህ ከባድ ነው አለ ማለት እኔ ጸሎት የለካ ስህተት ነበር ማለት ከውስጡ እንደተሰበረ ነው የተረዳሁት። እና በመጀመሪያ ደረጃ ብሩኬ የኛ ምስኪን ወንድም ጸሎት ስህተት አልነበረም። ፈጣሪ የወደደውን ነው የሚሰጥ፣ አንተን የሚጎዳ ደግሞ ይዞት ይሄዳል። ስለዚህ ሀይሚ ደግሞ ለአንተ ስለፈጠራት ፈጣሪ ይሄው አመጣለህ። ውሸት ነበር ያደረገችው ነገር እና አሁን ብዙዎቻችን ሀይሚ ይቅርታ ስላለች በጣም ደስ ብሎናል፣ ተደስተናል። ማለት እንኳንም prank ሆነ ብለን ውስጣችን አስደስተናል። ግን ደግሞ አሁን ዛሬ እኔ ከዚህ ጋር እውነት እውነቱን እንነጋገር ማለት ነው። ቤተሰብ የምሬን ነው። ሀይሚን የምር በሀቅ የምንወዳት ከሆነ ማስተካከል ያለባትን ነገር ማስተካከል አለባት። አንደኛ ነገር ሰውን ከአቅም በላይ መፈታተንና መፈተን ከእጃችሁ ያለውን ነገር እንዲወጣባችሁ ያደርጋል። ከእጃችሁ ያለን ነገር ሳታውቁት በምን እንደምታጡት ሳታውቁ ታጡታላችሁ። እና ሀይሚ ይህን ነገር ገፈት አርጋበት ቢሆን ኑሮ ብሩኬን ታጣው ነበረ በእርግጠኝነት። ደግሞ ከሄደ አይመለስም። ታውቃላችሁ፣ እንደዚህ አይነት ሰው ከቆረጠ አይመለስም። እና ሄጄ ቢሆን ኑሮስ ምን ልታደርጊ ነበር ነው ያላት። ግን ልጁ ታጋሽ ስለሆነ አልሄደም። እና እኔ ከሀይሚ የምፈልገው ሀይሚን ማለት የምፈልገው አውቃለሁ ቪዲዮዬን እንደማሰማው፣ ግን ደግሞ ሀሳቤንን ያምቄ ዝም ማለት አልፈልግም። አንደኛ ነገር ሀይሚ ብሩኬን እንደዚህ እንድትፈትኘው አንፈልግም እኛ የምር ከዚህ በላይ ስለ ብሩኬ ባህሪ አትንገሪን፣ አታሳውቂን። በቃ ከበቂ በላይ አውቀናል። በተለያዩ ነገሮች የብሩኬን ባህሪ ልታሳውቂን ሞክረሻል። ተባረኪ። አውቀናል፣ ምን አይነት ባህሪ እንዳለው ተረድተናል። ይሄ ቪዲዮ ለራስሽ ለአንቺ ለራስሽ እስከ መጨረሻ ድረስ ትምህርት ሊሆንሽ ይገባል። ድጋሜ እንደዚህ አይነት ነገር በብሩኬ ላይ ምንም አይነት ነገር እንዳታስቢ፣ እንዳታልሚ አደራሽን። የምር እኔ በቃ ልባችን ተሰብሯል በብሩኬ ማለት ነው። እና እንግዲህ ሌላው ደግሞ በጣም ያስደበረኝ ነገር አለ ልንገራቸው። አሁን እንደዚህ ስናገር ለምን እንደዚህ ያልሽ እንዳትሉኝ፣ ሰሞኑን እኔ ሀይሚን አልተናገርኩም። ምክንያቱም ሀቀኛ ስለሆነች ፍቅር ስላላፈቀረች ምንም ስላልነበረባት። ዛሬ ግን ካደረገችው ላይ እኔ የሆነ የተሰማኝ ነገር አለ። አንደኛ ነገር በጣም አጥፍታለች። 3 ቀን 4 ቀን ሙሉ ብሩኬን ቀጥተዋለች። በዚህ 3 ቀን 4 ቀን ሙሉ ብሩኬ ምን እንደሚያስብ እንዴት እንደተጨነቀ አስባችሁታል? ማለት አንድ ነገር ደግሞ ጫፉን ያልያዛችሁት ነገር የሆነ ሀሳቡን ያላወቃችሁት ነገር እንዴት እንደሚረብሻችሁና እንዴት እንደሚያስጨንቃችሁ በራሳችሁ ቦታ ሆናችሁ አስቡት። ብሩኬን በእናንተ ቦታ ውሰዱትና ምን ያክል እንደምትጨነቁ ማለት ነው። ስለዚህ ዛሬ ይቅርታ ብትለውም ግን እንደ ጥፋተኝነት ስሜት አይደለም የተሰማት ሀይሚዬ። የምር የምር በቃ just normal prank ነው ብላ ነው ያለፈችው። ግን እንደ ጎዳችው የተረዳች አይመስለኝም። በእርግጥ ተጎድታለች እኮ ታዝናለች። ቪዲዮን ስታየው ያን ያክል እንዴት እንደተሰማው ስታይ ትጎዳለች። ግን ዛሬ ይቅርታ በምትልበት ቀን እንዴት ስብር ማለት ነበረባት። ማለት በቃ prank ነው ተባልክ አይደል እንዴ ይቅርታ ተባልክ አይደል ያለችው ነገር ምንም ጥሩ አይደለም። ይህን ያልኩበት ምክንያት ደግሞ ብሩኬ ለሀይሚ በጣም በጣም ነው የሚጠነቀቅላት። እንኳን አይደለም በ normal ኡ ቀን እንደዚህ እያስቀየመችው ልሄድ ነው ጥዬህ እያለችው ራሱ በቃ ሲያቅፋት ሲነካካት በቃ በስነ ስርዓት ነው የሆነ ራሷን ሁላ ሲደባብሳት እኔም በይ ይመጣ ነበር ቤተሰብ ማርያምን እንደዛ ተጎድቶ ማለት ነው። ራሷን ደሰስ ደሰስ በቃ ፏፌ ምናምን ምናምን ይላታል። እና ብቻ አላቅም። እኔ ዛሬ ማልቀስ አልፈልግም ከምሬ ነው። ሰሞኑን ግን በጣም ነበር ሳለቅስ የነበረው በብሩኬ። እና ምን ለማለት ፈልጌ ነው፣ ብሩኬ አኩርፏትም እንኳን ማለት ውስጡ ተሰብሮ እንደዛ ይጠነቀቅላታል። ግን ሀይሚ ሰሞኑንም ሁላ ማለት ነው እንደዛ ስታደርገው የሆነ አትጮህብኝ ምናምን ማመናጨቅ አይነት ነገር የምታደርገው ነገር ነበረ። እኔ በሌላ ነገሯ ነው እንጂ ሲሰድቧት የማልፈልገው፣ አሁን በዚህ አታመናጭቂው ምናምን የሚሏትን comment እደግፋለሁ። ለምን በቃ መስተካከል አለባት ሀይሚዬ። እና ዛሬ ቢቆጣሽ ፍርዱ ነው። እንደ ጥፋተኝነት ስሜት ሊሰማሽ ይገባል። ጥሎሽ ስለሄደ አኮርፈሻል። የሆነ ማለት ፊትሽ ላይ ልክ አልነበረም። መጨረሻ አካባቢ በጣም ነው የከፋሽ፣ በጣም ነው የደበረሽ። በሱ ቦታ ሆነሽ ደግሞ አስቢው ይህን 2-3 ቀን እንዴት እንደተሰቃየ። ስለዚህ ቢያኮርፍሽም በቃ ይገባዋል፣ ይገባዋል ብሩኬ። እንደው ነገ ምናምን ባያናግርሽም እንኳን አንቺ እንዳትቀየሚ። ምክንያቱም በቃ መብረድ አለበት ልጁ፣ መረጋጋት አለበት፣ ንዴቱን መጨረስ አለበት ብዬ ነው የማስበው። እንደውም ካሳ ትካሰው ቤተሰብ፣ የምሬን ነው፣ ትካሰው መካስ አለባት ሀይሚዬ። በእርግጥ ይሄ ስጦታ መሰጣጠት ምናምን ምናምን ምንም የሚቀይረው ነገር የለም። ግን ደግሞ በቃ ቢያንስ ብሩኬን ፈታ ለማድረግ የሆነ ነገር ማድረግ አለባት ሀይሚዬ። ድፍት ብላም ቢሆን ይቅርታ መጠየቅ አለባት። በጣም አዝኖባታል። በጣም አዝኖባታል። አውቃለሁ እነሱ ይተዋወቃሉ፣ እነሱ ይተዋወቃሉ፣ እናንተ ምን አገባችሁ ምናምን ልትሉ ትችላላችሁ። አውቃለሁ ይህን ብትሉኝ እኔ አውቃለሁ እነሱ እንደሚተዋወቁ። ግን ደግሞ በቃ በትክክል ሀይሚን የምትወዱ ከሆነ አንዳንድ ነገሮችን እያስተካከለች መሄድ አለባት። ይህን ያክል ወይኔ ጌታ ሆይ ድረስ ማለት ይህን ያክል ጭካኔ ግን ሀይሚ ከየት ነው ያመጣችው? የኔ ችሎታ ነው የኔ አቅም ነው አለች እኮ መጨረሻ ላይ በፈጣሪ። በእርግጥ እኮ ችሎታዋን ሳላደንቅ አላልፍም። ማለት ይሄን ያክል ብሩኬ እየተጎዳ እያየች እንደዚህ መጓዟ ችሎታዋን ያለማድነቅ አይቻልም። ሀይሚን አደንቃታለሁ፣ ግን እንዴት ልብሽ በዚህ ደረጃ እንዴት እንደጨከነን ያላቅም ሀይሚዬ። በጣም ብዙ ሰው ነው የታመመው። በጣም ብዙ ሰው ነው የተሰበረው። እውነት ለመናገር ማለት ነው። በእኔም ቤት እንኳን በእኔ ቤት ደረጃ እንኳን የሚጻፉ comment ኦች በጣም ልብ ነበር የሚሰብሩት። ከምሬ ነው። የሰውን ጭንቀት እናንተ ጠቅልል አድርጋችሁ መውሰድ አትችሉም አይደለ? ግን በቃ ተጨንቀው ሲጽፉልኝ እኔ ይጠበኝ ነበር። በቃ በጣም ነበር ልብ የሚጨነቀው እንደዛ ሲጨነቁ ሳይ ማለት ነው። እና ቀልብም ራሱ ጥሩ አይደለም የሰው ቀልብ። ሀይሚዬ ከዚህ በኋላ እንደዚህ አይነት ነገር እንዳይለመድሽ ባይ ነኝ። ሀሳብ አስተያየት ካላችሁ አስቀምጡልኝ።